የግድያው ሴራ ተገለጠ። ራሱን አላጠፋም። በቤተ ክርስቲያን በቁርባን ያገባችውን ባሏን ለምን ገደለችው? ትልቅ ተስፋ ያደረግንበት የብሔራዊ ቡድን ኮከብ እግር ኳስ ተጫዋች አለልኝ አዘነ ድንገተኛ ህልፈተ ሕይወት የብዙሃኑን ልብ ሰብሯል። ያን የሀገር ተስፋ ገና በ26 ዓመቱ በሞት ከመነጠቃችንም በላይ አሟሟቱ በቁጭት እንድንንገበገብ፣ ሐዘናችንም ድርብ መሪር እንዲሆን አድርጎብናል። ትዳር በመሰረተ በሁለተኛ ሳምንቱ ሕይወቱ የተቀጠፈው ወጣት በገዛ ባለቤቱ ከተገደለ በኋላ ግድያው ራስን ማጥፋት እንዲመስል የተደረገበት ሴራ ሌላ ልብ ሰባሪ ጉዳይ ሆኗል። ባለቤቱስ በቤተ ክርስቲያን ስርዓት ያገባችውን አጋሯን በጭካኔ ለምን ገደለችው? ግድያውን ለመሸፈን የተካሄደበት አነጋጋሪ ሴራስ ለምን? ጉዳዩን ከስር እንመልከተው። አለልኝ አዘነ ከግማሽ ሚሊዮን ብር በላይ ወርሃዊ ደሞዝተኛና ተስፋ የተጣለበት የአማካኝ ስፍራ ተጫዋች ነበር። ከወራት በፊት በወር ከ600 ሺህ ብር በላይ የሚያገኘው ታዋቂ ብዙ ተስፋ የተጣለበት ወጣት አለልኝ አዘነ ራሱን አጠፋ ተብሎ ተነገረ። ህዝቡም አለቀሰ። ህዝቡ እያነባ ቀበረው። ከዛ በኋላ ምርመራዎቹ በሚገርም ሁኔታ ሲካሄዱም ነበር። በመቀጠል አለልኝ ራሱን አላጠፋም ተገሎ ነው የሚሉ መረጃዎች በስፋት ተጋሩ። ይህም ጉዳይ ነገሩን ይባስ አነጋጋሪ አድርጎት ለወራት በህግ ሂደት ሲንከባለል የቆየው አጀንዳ የበርካቶች መነጋገሪያ ሆነ። የባህር ዳር ከነማና የኢትዮጵያ ብሔራዊ ቡድን ተጫዋች የነበረው አለልኝ አዘነ በድንገተኛ ሕይወቱ ማለፉ የተሰማው ለእረፍት ወደ ቤተሰቦቹ ባመራበት አጋጣሚ ነበር። ተጫዋቹ በጉዳት ምክንያት ከክለቡ ስብስብ ጋር ያልነበረ ሲሆን በትውልድ ቦታው አርባ ምንጭ ሌሊት ድንገት ማረፉ በወቅቱ ከባድ ድንጋጤን ፈጥሯል። ከአርባ ምንጭ በተለምዶ ልማት አቧራማ ሜዳዎች ተነስቶ ገና በለጋ ዕድሜው በራሱ ጥረትና ብርቱ ትግል ሀገሩንም ጭምር እስከ መወከል የበቃው ታታሪው አለልኝ የእግር ኳስ አፍቃሪያን የልብ ሰው ነበር። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስርዓተ ቁርባን ጋብቻውን የፈጸመው አለልኝ አዘነ ድንገት ሕይወቱ ማለፉ በርካቶችን አሳዝኗል። ሕይወቱ ያለፈበት ምክንያት ከ6 ወራት በላይ ሲያነጋግር የነበረ ሲሆን በፍርድ ቤትም ምላሽ አግኝቷል። ተስፋ የተጣለበት የብሔራዊ ቡድኑ ተጫዋች አርባ ምንጭ ቅድስት አርሴማ ቤተ ክርስቲያን ጠዋት ሄዶ ጸበል ለመጠመቅ ቀጠሮ ይዞ የሞቱ ዜና መሰማቱ በርካቶችን አስደንግጧል። መጠነኛ ጉዳት አጋጥሞት ለእረፍት ከባህር ዳር ወደ ቤተሰቦቹ ወደ አርባ ምንጭ ባለቤቱን ይዞ ያመራው አለልኝ ቤተሰቦቹ ትዳሩን እንዳልወደዱለትና ጭቅጭቅ እንደነበር፣ ከዛም ሞተሩን በብስጭት አስነስቶ አዲስ ወደሚያሰራው የግል ቤት በመሄድ የኤሌክትሪክ ምሰሶ ላይ ራሱን እንዳጠፋ አስቀድሞ የተጋሩ መረጃዎች ያመለከቱ ሲሆን ከሳምንታት በኋላ አለልኝ ፍትሐት ተደርጎለት ራሱን አለማጥፋቱ ተገልጿል። በዚህም ጉዳዩ እጅግ ሲያነጋግር የቆየ ሲሆን ፖሊስ ባለቤቱን አስሮ ምርመራ መክፈቱን ተዘግቧል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር፣ የአርባ ምንጭ ከነማ የእግር ኳስ ክለብ፣ የባህልና ስፖርት ሚኒስቴር እና ሌሎች በተጫዋቹ ሕልፈት የተሰማቸውን ሐዘን ገልጸዋል። የአለልኝ ብቃትን የሚያደንቁ በርካታ የእግር ኳስ አፍቃሪዎችም በማህበራዊ ትስስር ገጾች ላይ የተጫዋቹ ሞት ለሀገሪቱ እግር ኳስ ሊያበረክት የሚችለውን አስተዋጽኦ ያሳጣ ነው በማለት ሐዘናቸውን ገልጸዋል። አርባ ምንጭ ከተማ በተለምዶ ልማት ሰፈር ተብሎ በሚጠራው አካባቢ ተወልዶ ያደገው አለልኝ አዘነ በኢትዮጵያ ብሔራዊ ቡድን ትልቅ ተስፋ ከተጣለባቸው፣ በኢትዮጵያ ፕሪሚየር ሊግ በተለያዩ ቡድኖች ውጤታማ እንቅስቃሴ የነበረው አማካኝ ተከላካይ ነበር። ተጫዋቹ ሕይወቱ እስካለፈበት ቀን ድረስ የባህር ዳር ከተማ ቋሚ ተሰላፊ ተጫዋች የነበረ ሲሆን ከዚያም አስቀድሞ በሐዋሳ ከተማና በመቀለ ሰባ እንደርታ ውጤታማ ጊዜ አሳልፏል። በአጭር ጊዜ ውስጥ ተወልዶ ባደገበትና የእግር ኳስን ሕይወት ሀ ብሎ በጀመረበት አርባ ምንጭ ከተማ በድንገት ሕይወቱ ማለፉን ተከትሎ ራሱን አጠፋ የሚሉና በሰው ተገድሎ ነው የሚሉ መረጃዎች ሲሰራጩ መቆየታቸው ይታወሳል። ኋላም ራሱን አላጠፋም በሚል ስርዓተ ፍትሐት እንዲፈጸምለት ተደርጓል። የአርባ ምንጭ ከተማ ፖሊስም የትዳር አጋሩንና የእህቷን ባል ወይም የሚስቱን እህት ባል በቁጥጥር ስር አውሎ ክስ እንዲመሰርት ያደረገ ሲሆን የግራ የቀኝ ምስክርና የመከላከያ ማስረጃዎችን ሲያዳምጥ ቆይቶ እንዲሁም መዝገቡን ሲመረምር የቆየው ከፍተኛ ፍርድ ቤት የፍርድ ውሳኔ ለመስጠት ቀጠሮ ይዞ ቆይቷል። በቀድሞ የኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማ ተጫዋች አለልኝ አዘነ ግድያ ጥፋተኛ የተባሉ ባለቤቱና የባለቤቱ እህት ባል በ16 እና በ15 ዓመት ጽኑ እስራት እንዲቀጡ የጋሞ ዞን ከፍተኛ ፍርድ ቤት ውሳኔውን አስተላልፏል።
አለልኝ አዘነ ባሳለፍነው ዓመት መጋቢት 17 ቀን 2016 ዓ.ም በአርባ ምንጭ ከተማ በድንገት ሕይወቱ ማለፉ የሚታወቅ ሲሆን፣ ህልፈቱንም ተከትሎ ስለ አሟሟቱ ብዙ መላምቶች ሲነገሩ የቆዩ ቢሆንም ራሱን አጠፋ የሚለው ግን ለእውነት የቀረበ ሆኖ ሲነገርም ቆይቷል። ፖሊስም በተጫዋቹ አሟሟት ዙሪያ የተለያዩ መረጃዎችን በማሰባሰብ በወንጀል የጠረጠራቸውን ሚስቱንና የእህቱን ባል በቁጥጥር ስር በመዋል በጋሞ ዞን ከፍተኛ ፍርድ ቤት ክስ መመስረቱ ይታወሳል። ይህንንም ተከትሎ ፍርድ ቤቱ በችሎት የፍርድ ሂደታቸውን ሲከታተሉ የቆዩት አንደኛ ተከሳሽ አለልኝ አዘነ ባለቤት ወይዘሮ አደይ ጌታቸው እንዲሁም ሁለተኛ ተከሳሽ የወይዘሮ አደይ ጌታቸው እህት ባል የሆነውን ሉንጎ ሉቃስ ላይ ባለፈው ሳምንት የግድያ ወንጀል ፈጽመዋል በማለት የጥፋተኝነት ብይን ሰጥተዋል። በዚህም ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ገደማ ባለው ጊዜ በአርባ ምንጭ ከተማ ነጭ ሳር ቀበሌ ልማት ሰፈር በተቀነባበረ ሁኔታ የ26 ዓመቱን ወጣት አለልኝ አዘነን በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸው በሰውና በሰነድ ማስረጃዎች በመረጋገጡ ጥፋተኛ ናቸው ሲል ውሳኔ ሰጥቷል። ፍርድ ቤቱ በሐምሌ 15 ቀን 2017 ዓ.ም በዋለው ችሎት በቀድሞ የእግር ኳስ ተጫዋች አለልኝ አዘነ ግድያ ጥፋተኛ የተባሉት አንደኛ ተከሳሽ ወይዘሮ አደይ ጌታቸው የአለልኝ አዘነ ባለቤት ላይ የ16 ዓመት እንዲሁም ሁለተኛ ተከሳሽ ሉንጎ ሉቃስ ወይም የወይዘሮ አደይ ጌታቸው እህት ባል ላይ የ15 ዓመት ጽኑ እስራት ቅጣት ውሳኔ አስተላልፏል። ከአለልኝ አዘነ ግድያ ጋር በተያያዘ በባለቤቱ አደይ ጌታቸውና በባለቤቱ እህት ባል ሉንጎ ሉቃስ ላይ የተላለፈው የውሳኔ ፍርድ አንሷል ሲሉ የተጫዋቹ ቤተሰቦችና የቅርብ ጓደኞቻቸው ቅሬታቸውን አሰምተዋል። የጋሞ ዞን ከፍተኛ ፍርድ ቤት በአለልኝ አዘነ ጉዳይ የመጨረሻ ፍርድ ዛሬ የሰጠ ሲሆን፣ በተከሳሽ የአለልኝ ባለቤት አደይ ጌታቸውና በእህቷ ባል ሉንጎ ሉቃስ ላይ የ16 እና የ15 ዓመት ጽኑ እስራት ፈርዶባቸዋል። የተጫዋቹ ቤተሰቦችና የቅርብ ጓደኞች የፍርድ ውሳኔው አንሷል በሚል ቅሬታቸውን እያሰሙ እንደሚገኝ የፍርድ ሂደቱን የተከታተለው የቲክቫህ የኢትዮጵያ ቤተሰብ አባል ገልጿል። አለልኝ አዘነ ጋብቻውን በፈጸመ በጥቂት ቀናት ውስጥ ነው በባለቤቱና በባለቤቱ እህት ባል በተቀነባበረ ሁኔታ የተገደለው። በወቅቱም ራሱን አጠፋ ነበር የተባለው። ነገር ግን ባለቤቱ አደይ ጌታቸውና የባለቤቱ እህት ባል ሉንጎ ሉቃስ ባለልኝ ጉዳይ ተጠርጥረው በቁጥጥር ስር ከዋሉና ክስም ከተመሰረተ በኋላ የጋሞ ዞን ከፍተኛው ፍርድ ቤት ጉዳዩን ሲከታተለው ቆይቶ ዛሬ በተከሳሾቹ ላይ የ16 እና የ15 ዓመት ጽኑ እስራት ፈርዶባቸዋል። ቤተሰቦቹና የተጫዋች የቅርብ ጓደኞች ግን የፍርድ ውሳኔው አላስደሰታቸውም። ከተፈጸመው የግፍ ተግባር አንጻር የፍርድ ውሳኔው አንሷል የሚል ቅሬታም አላቸው።
Get my fill, fill, fill. You're like a pill, pill, pill to get my fill,